በሻንጣ የታሸገው ሀብት፣ በሻንጣው ውስጥ የታሰረው ሰውዬ። ሰው ሲሰማው የወርቅ ሳንቲሞችን ይተፋ ነበር። ጀስቲን የተባለ የኮሌጅ ተማሪ ትልቅ ሎተሪ እንደወጣለት ያህል ነበር የተሰማው። ከጥቂት ሳምንታት በፊት ጀስቲን አውሮፕላን ማረፊያ ውስጥ ሻንጣውን እየጠበቀ ነበር። ነገር ግን ጠብቆ ጠብቆ ምንም ነገር አልመጣም። ይባስ ብሎ ሻንጣዎችን የሚያንቀሳቅሰው ቀበቶ ሙሉ በሙሉ ቆመ። አንድም ሻንጣ አይታይም ነበር። ጀስቲን የአውሮፕላን ማረፊያውን ሰራተኞች ሊጠይቅ ሲል በድንገት አንድ ሻንጣ መውጫው ላይ ብቅ አለ። ጀስቲን ሁለት ጊዜ ሳያስብ ሻንጣውን ይዞ ወጣ። ነገር ግን እሱ ከሄደ በኋላ የተቆራረጡ ልብሶች ከተሰባበረ ሻንጣ ጋር ከመጓጓዣው ላይ ተጣሉ። ጀስቲን የሰው ሻንጣ እንደወሰደ ግልጽ ነበር። ቤቱ እንደደረሰ ጀስቲን ድንች ጥብስ እየበላ ቴሌቪዥን ይመለከት ነበር። በድንገት ከጎኑ ያለው ሻንጣ ተንቀሳቀሰና እንግዳ ድምፆችን አወጣ። በድንጋጤ ዘሎ ተነሳ። በጥንቃቄ ወደ ሻንጣው ተጠግቶ ቀስ ብሎ ከፈተው። ያየው ነገር ልቡን ሊያቆመው ምንም አልቀረውም ነበር። በሻንጣው ውስጥ በሚገርም ሁኔታ የታጠፈ ሰው ነበር። ጀስቲን ደንግጦ ራሱን ለመከላከል የቤዝቦል መደብደቢያ ያዘ። ከዚያም ድፍረቱን አሰባስቦ እጁን ዘርግቶ የሰውን ጭንቅላት አዞረው። ሰውየው ስሙ ራቪ እንደሆነ ነገረው። ከተሳሳቱ ሰዎች ጋር በመጋጨቱ እንደዚህ አይነት ቅጣት እንደተሰጠው አስረዳው። ጀስቲንን እንዲያወጣው ለመነው። ጀስቲን ቀስ በቀስ ተረጋጋ። ራቪን ወደ ሆስፒታል መውሰድ እንዳለበት ተገነዘበ። ነገር ግን ራቪ ወዲያው እምቢ አለ። ወደ ሆስፒታል ከወሰዱት እነዚያ ሰዎች እንደሚያገኙት ተናገረ። የሚያስፈልገው ጀስቲን እንዲያወጣው ብቻ ነበር። ከዚያም በራሱ መሄድ እንደሚችል ተነገረው። ጀስቲን ካሰበበት በኋላ ሊረዳው ወሰነ። የራቪን እግር ይዞ በሙሉ ኃይሉ ጎተተው። ራቪ በህመም ጮኸ እና በድንገት አንድ የወርቅ ሳንቲም ካፉ ወጣ። ጀስቲን ሳንቲሙን ባለማመን ተመለከተው። ራቪ ህመም በተሰማው ቁጥር የወርቅ ሳንቲሞችን እንደሚተፋ አስረዳው። ጀስቲን እንዲያመልጥ ከረዳው ሳንቲሞቹ የእሱ ሽልማት እንደሚሆኑ ነገረው። የጀስቲን አእምሮ ሙሉ በሙሉ ተናወጠ። ለማሰብና ለመረጋጋት ጊዜ ያስፈልገው ነበር። በሚቀጥለው ቀን ጀስቲን ሳንቲሙን ለመፈተሽ ወደ ፓውን ሱቅ ወሰደው። የሱቁ ባለቤት ንጹህ ወርቅ ብቻ ሳይሆን ጥንታዊም እንደሆነ ነገረው። እንዲያውም $285 አቀረበለት። የጀስቲን አብሮ የሚኖረው አሌክስ ሲያውቅ ጀስቲን $350 መጠየቅ ነበረበት አለ። ስግብግብነት በአይኖቹ ውስጥ ይታይ ነበር። ጀስቲንን እንደዚህ አይነት ተጨማሪ ሳንቲሞች እንዳሉት ጠየቀው። ከዚያም ሁሉም ወደ ቤታቸው ተመለሱ። ነገር ግን በሩ ላይ ሲደርሱ የጀስቲንን የቀድሞ ሴት ጓደኛ ካርላን ከቤት በፍርሃት ስትወጣ አዩ። ካርላ እቃዎቿን ለመውሰድ መጥታ በአጋጣሚ በሻንጣው ውስጥ ያለውን ሰው አግኝተዋለች። ጀስቲንን ነፍሰ ገዳይ መስሏት ነበር። ሶስቱም አብረው ወደ ክፍል ገቡ። ከሻንጣው ውስጥ አንድ እጅ ወጥቶ አዩ። አሌክስ ሻንጣውን በኃይል ከፈተው። ራቪ ምንም እንኳን በከባድ ሕመም ላይ ቢመስልም በትህትና ሰላምታ ሰጣቸው። እንደዚያ ሆነው ሲያዩት ካርላ ጀስቲንን እንዲረዳው በፍጥነት ጠራችው። አብረው ሊያወጡት ሞከሩ። እናም ራቪ በህመም በጮኸ ቁጥር ሌላ የወርቅ ሳንቲም ካፉ ይበር ነበር። አሌክስ በስግብግብነት የወርቅ ሳንቲሞችን ተመለከተ። በድንገት ከፊት ለፊቱ የወርቅ ተራራ እንዳለ ተሰማው። ያኔ ነው አንድ የከፋ ሀሳብ ወደ አእምሮ የመጣው። ሁለቱን ማሳመን ጀመረ። በሻንጣው ውስጥ ያለውን ሰው ተጠቅመው የበለጠ ወርቅ ማግኘት እንደሚችሉ ነገራቸው። መጀመሪያ ላይ ጀስቲን እምቢ አለ። ደስታው በሌላ ሰው ህመም ላይ እንዲመሰረት አልፈለገም። ነገር ግን ከካርላ ጋር ሲከራከር አሌክስ ሻንጣውን ወሰደው፣ ደረጃውን በኃይል ረገጠው። ራቪ በህመም ጮኸ እና በዚያች ቅጽበት የወርቅ ሳንቲሞች ዝናብ ወለሉ ላይ ተበተነ። ሶስቱም በድንጋጤ ደነገጡ። ጀስቲን ተፈተነ። ስለዚህ ስምምነት አደረጉ። ራቪን በ48 ሰዓታት ውስጥ እንደሚለቁት ተስማሙ። እስከዚያ ድረስ ህመም እንደሚሰማው ለማድረግ ሁሉንም አይነት መንገዶች ሞከሩ። ራቪ በበዛ ቁጥር ሳንቲሞቹ እየበዙ መጡ። ይህን ቪዲዮ ለማዘጋጀት ብዙ ጊዜና ጥረት ፈጅቶብናል። ታሪኩም እዚህ ላይ ትልቅ ለውጥ ያመጣል። ገጸ ባህሪያቱ ከደግነት ወደ ስግብግብነት እንደተሸጋገሩ እናያለን። እባካችሁን subscribe and like በማድረግ ይተባበሩን።
ወደ ታሪካችን ስንመለስ ከድሆች ወደ ባለጸጎች በአንድ ጀንበር ተለወጡ። መጀመሪያ ላይ ሊረዱት ፈልገው ነበር። አሁን ግን የሰው ATM ን ማስኬድ ብቻ ነበር የፈለጉት። ነገሮችን ይበልጥ ለማባባስ የኤሌክትሪክ ንዝረት መጠቀም ጀመሩ። ንዝረቱ በጠነከረ ቁጥር ብዙ ሳንቲሞች ይበሩ ነበር። ራቪ ሲሰቃይ ሲያይ ጀስቲን የጥፋተኝነት ስሜት መሰማት ጀመረ። አሌክስን እንዲያቆም ነገረው። ነገር ግን አሌክስ በስግብግብነት አብዶ ነበር። የሚያቆምበት ምንም መንገድ አልነበረም። ራቪ በጭንቅ እየታገለ እንዲያቆሙ ለመናቸው። በፍጥነት እንዲጨርሱት ጠየቃቸው። አሌክስ የጀስቲንን አእምሮ ለማጣመም ሞከረ። ከዛሬ ምሽት በኋላ ስለ ገንዘብ በጭራሽ አንጨነቅም አለው። ነገር ግን ጀስቲን በቂ ነበር። ራቪን መልቀቅ እንደሚፈልግ በጽኑ ተናገረ። ፖሊስ ለመጥራት ስልኩን አወጣ። ያኔ አሌክስ ለካርላ ምልክት ሰጣት። ካርላ ስልኩን ከጀስቲን እጅ ነጠቀችው። መዶሻውን ይዛ ስልኩን ሰባበረችው። ከዚያም መዶሻውን በጀስቲን ጭንቅላት ላይ አወዛወዘችው። ጀስቲን ካርላ እንደገና ከመምታቱ በፊት ወደ በሩ ተንገዳገደ። ተንሸራቶ ደረጃውን ተንከባለለ። ነገር ግን እንደገና ሊጀምሩ ሲሉ ራቪ እንግዳ የሆነ አስፈሪ ፈገግታ አሳየ። አይኖቹ ወደ ወርቅ ተለወጡ። ያኔም ሁለቱ አልቆሙም። የኃይል ማብሪያውን እንደገና ገለበጡት። በድንገት ሻንጣው ጭስ ወጣ። ራቪ ወደ ሐምራዊ ጅን ተለወጠ። አሌክስ እና ካርላ በፍርሃት ጮሁ። በሚቀጥለው ሰከንድ ሁለት ባዶ ሻንጣዎች ከየትም ታዩ። የመጨረሻ ጩኸት ከቤት ውስጥ ተሰማ። ታሪኩ የሚያበቃው ጀስቲን ሆስፒታል አልጋ ላይ ሲነቃ ነው። ከራቪ የተላከ የሚመስል ሚስጥራዊ ማስታወሻ ደረሰው። እሱን እያመሰገነና ጀስቲን እርዳታ ከፈለገ እንደሚመለስ ቃል ገብቶለታል። ይህ በእንዲህ እንዳለ ራቪ አሁን እንደገና ሰው ሆኖ ጥሩ ልብስ ለብሶ እና ሀብታም መስሎ ወደ ኢስታንቡል ለመብረር በዝግጅት ላይ ነበር። እናም ከኋላው እነዚያ ሁለት ሻንጣዎች ታዩ። አሁንም ከውስጣቸው የእርዳታ ጩኸት ይሰማ ነበር። ይህንን ቪዲዮ ለማዘጋጀት ብዙ ልፋትና ዝግጅት ጠይቆብናል። ታሪኩ የሰው ልጅ ስግብግብነትና የገንዘብ ፍቅር ምን ያህል አደገኛ ሊሆን እንደሚችል ያሳየናል። ስለተመለከታችሁን ከልብ እናመሰግናለን። በቀጣይ ቪዲዮ እንዲደርሳችሁ subscribe and like ማድረጋችሁን አትርሱ። ቸር ሰንብቱ።